የካታኮምቦ ሰማዕት። ውድ የትረካው ተከታታዮች፣ ባለፈው ሳምንት ማርሴሎስ በዋሻ ውስጥ 4 ቀን ከቆየ በኋላ ወደ አዛዡ በመሄድ ያደረገውን ውሳኔና ከጓደኛው ከሉኩሉስ ጋር ያደረገውን ቃለ ምልልስ አይተን ነበር ትረካውን ያቆምነው። የዛሬውን ተከታይ ክፍል እነሆ። የካታኮምቦ ውስጥ ኑሮ። የብርሃን ጭላንጭል የማይደፍረው ጥቅጥቅ ያለ ጨለማ የሰፈነበት ስፍራ። የማርሴሎስ ሽሽት ወደ ካታኮምቦ አደረሰው። ክርስቲያኖችም በደስታ ተቀበሉት። ከአለቆቹ ጋር ተገናኝቶ ስለወሰደው እርምጃ በታላቅ ናፍቆት አደመጡት። ከክርስቲያኖች ጋር መከራን ለመቀበል ውሳኔ በማድረጉ ቢደሰቱም በደረሰበት ችግር ምክንያት የተሰማቸውን የርኅራኄ ስሜት አልሸሸጉትም። እንደገና ከእምነት ወገኖቹ ጋር በመደባለቅ ስለ ክርስቲያን ሃይማኖት ያለው ዕውቀት ከዕለት ወደ ዕለት እየደረጀ ሄደ። የካታኮምቦ ውስጥ ኑሮም በብዙ አይነት መልኩ ተገለጠለት። በብዛት በካታኮምቦ ውስጥ ለሚኖሩት ክርስቲያኖች የሚሆን ምግብ የሚመጣው ከከተማይቱ ጋር የዘወትር ግንኙነት በማድረግ ነበር። የምግቡ ማቀበል ተግባር የሚፈጸመው የሌሊቱን ጨለማ ተገን በማድረግ ነበር። ይህንንም አደገኛ ሥራ የሚያከናውኑት በድፍረታቸው የታወቁ ሰዎች ነበሩ። አንዳንድ ጊዜ ወንዶች ብቻ ሳይሆኑ ሴቶችና ወጣቶች ይህንኑ ተግባር እንዲፈጽሙ ይላኩ ነበር። ከወጣቶች መካከል ፖሊዮን የሚያክል ቀልጣፋ የሚስጥር መልእክተኛ አልነበረም። እጅግ ብዙ በሆነው በሮም ነዋሪ ሕዝብ መካከል ሳይታወቁ ወዲህና ወዲያ ማለት በጣም የሚያስቸግር ነገር አልነበረም። ከዚህ የተነሳ ክርስቲያኖች በምግብ ረገድ እምብዛም ችግር አልደረሰባቸውም። አንዳንድ ጊዜ ግን የተላኩት መልእክተኞች በጠላቶቻቸው እጅ ውስጥ በመግባት ከሄዱበት ስፍራ ሳይመለሱ ይቀራሉ። ጥልቅ በሆኑት ዋሻዎች ውስጥ በብዛት የሚቆጠሩ ምንጮች በመኖራቸው በውሃ በኩል በካታኮምቦ ውስጥ በሚኖሩት ክርስቲያኖች ላይ ምንም ችግር አልደረሰባቸውም ነበር። በአውሬዎች የተቦጫጨቁትን፣ በእሳት የተቃጠሉትን የክርስቲያኖች አጽም ቅሬታ በመሰብሰብ የሚደረገው የጨለማ ውስጥ ፍለጋ ከሁሉ የባሰ አደገኛ ነበር። የሰማዕታትን ክብር የሚገልጹ ስነ ስርዓቶች ይፈጸማሉ። አስከሬኖቹም በካታኮምቦ ውስጥ በተፈለፈሉ ዋሻዎች ውስጥ እንዲያርፉ ይደረጋሉ። መቃብሩ ከተለሰነ በኋላ የሟቹ ስምና የአሟሟቱ ሁኔታ በአንድ ሰሌዳ ላይ ይቀረጻል። የሚጠፋው የማይጠፋውን የሚጎናጸፍበትን፣ ኃላፊው ሕይወት በዘላለማዊ ሕይወት የሚተካበትን ጊዜ በተስፋ ይጠባበቁ ነበር። ከዚህ የተነሳ በሰማይ ታላቅ ክብር የሚጠብቀው የሞቱትም ምዕመናን ሬሳ የትም ወድቆ እንዳይቀር በማለት ከያለበት እየሰበሰቡ የመጨረሻው የእምቢልታ ድምፅ እስከሚሰማበት ቀን ድረስ እረፍትና ጸጥታ እንዲያገኝ በክብር ያስቀምጡት ነበር። የክርስትና ሃይማኖት በተሰበሰበባቸው ባለፉት ትውልዶች አያሌ አብያተ ክርስቲያናት በሮምና በአካባቢዋ ተመስርተው የምዕመናንም ቁጥር ከዕለት ወደ ዕለት እየበረታ ይሄድ እንደነበር የሚታወስ ነው። በዚህ ጊዜ ሁሉ ሕይወታቸውን ለእምነታቸው የሰጡት ሰማዕታት የሚቀበሩት በካታኮምቦ ውስጥ ነበር። ከዚህ የተነሳ ካታኮምቦ በሚል ስም የታወቀው የምድር ማህፀን ጸጥታ የነገሰበት የሙታን ከተማ ይመስል ነበር። በዚያ ውስጥ ያረፉት ሁሉ በቅጽበት ተለውጠው ጌታን በአየር ላይ የሚገናኙበትን ጊዜ በታላቅ ጸጥታ ይጠባበቃሉ። በካታኮምቦ ውስጥ አልፎ አልፎ ጣራቸው ከፍ ያለና ብዙ ሰዎችን ለመያዝ የሚችሉ ክፍሎች ነበሩ። አብዛኛዎቹ ምቾት አልነበራቸው። በእነዚህ ክፍሎች ውስጥ ክርስቲያኖች በብዛት በመሰብሰብ እንደ ልባቸው ለመተንፈስና አንድነታቸውን ለማጽናት ስብሰባዎችን በማድረግ የማይገፋውን የመከራ ጊዜ አብረው ያሳልፉ ነበር። ክርስቲያኖች ይኖሩበት የነበረው ጊዜ በብዙ አይነት መንገድ የከፋ ነበር። ይህንንም በየዕለቱ የሚደርስባቸው ስደትና መከራ ያስረዳል። ሮም ፍርድና ትክክለኝነት የሰፈነበት የግዛት ዘመን እንደነበራት የታሪክ ምስክርነት ያረጋግጣል። እያደር እያደር ግን የሮም አገዛዝ ሁኔታ እየተለወጠ ሄደ። በፍርድና በትክክለኛነት ስፍራ ጭቆናና ሕገወጥነት ተተኩ። ሴራ፣ አድማና ክህደት የሮምን የቀና አገዛዝ ጤና የሚነሱ ጸሮች ሆኑ። ብዙዎቹ ልበቀና ሮማውያን የጊዜውን ሁኔታ በመገንዘብ የሚፈጸሙትን ነገሮች ሁሉ ከዳር ቆመው ከመመልከት በስተቀር ሊፈጽሙት የቻሉት ነገር አልነበረም። የክርስቶስ የወንጌሉ ብርሃን ለሰዎች የተገለጸው የጊዜው ሁኔታ እንደዚህ ጭልምልም ባለበት ወራት ነው። የክርስቶስ ወንጌል በሰዎች ልብ ውስጥ ስፍራ ለማግኘት ከብዙ ኃያላን ጠላቶች ጋር መጋደል አስፈለጋት። የተከታዮቿም ኑሮ ምቾት አልነበረውም። ከዘመድ፣ ከሀብት፣ ከዝናና ከሕይወት የሚለይ ተጋድሎ ማድረግ ነበረባቸው። የክርስቶስ ተከታዮች እየበረቱ በሄዱበት መጠን ክፋትም ኃይሉን እያደራጀ መሄድ ጀመረ። የሮማውያን ኑሮ ከሕግ የወጣ ሆነ። መንግስታቸውም ወደ መውደቅ አዘቅት ይገሰግስ ጀመር። ከዚህ የተነሳ የክርስትናን ሃይማኖት ከምድረ ገጽ ለማጥፋት የታቀደው ስደት ተጀመረ። ከቄሳሮች ዘንድ የሚወጣው አዋጅም ክርስቲያኖችን በታላቅ ስቃይ ላይ የሚጥል ሆነ። ክርስቲያኖች በየዕለቱ በክርስቶስና በሞት መካከል ምርጫ እንዲያደርጉ በመገደዳቸው ከእልቂቱ የተረፉት ከቤታቸው፣ ከዘመዶቻቸውና ከቀን ብርሃን ተለይተው በካታኮምቦ ውስጥ መኖርን መረጡ። የሮማውያን ልብ ደነደነ፣ ዓይኖቻቸውም ታወሩ። የሕፃናት ንጽሕና፣ የሴቶች ደካማነት፣ የሽማግሌዎች ሽበት፣ የእምነት ጽናት፣ የፍቅር አሸናፊነት ልባቸውን ሊነካው ሳይችል ቀረ። በመንግስታቸው ላይ ያንዣበበው የውድቀትና የጥፋት ደመና አልከብዳቸው አለ። በዚህ ስደትና ጭንቀት በነገሰበት ዘመን ካታኮምቦ በሚል ስም የታወቁት ዋሻዎች ውስጥ ባለፉት ትውልዶች ሕይወታቸውን ለእምነታቸው ሲሉ የሰዉት ሰማዕታት አርፈው የትንሣኤን ቀን ይጠባበቃሉ። በካታኮምቦ ውስጥ ዘመድ ዘመዱን፣ ልጆች ወላጆቻቸውን፣ ወላጆች ልጆቻቸውን ቀብረዋል። ከአውሬዎች መንጋጋ የተረፉት፣ በእሳት ነበልባል የከሰሉት፣ በመስቀል ላይ የተሰቃዩት የሰማዕታት አጽሞች በዚህ ስፍራ ውስጥ ቦታ ቦታቸውን ይዘው ይገኛሉ። ለክርስቲያኖች ስፍራው የተባረከ፣ አየሩ የተቀደሰ ነበር። በጭንቀታቸው ጊዜ ሁሉ ወደዚህ ስፍራ ይጠጉ የነበረው በዚሁ ምክንያት ነበር። ከዚህም በቀር በጭንቀታቸው ወራት ከእነዚህ የምድር ማኅፀን ከሆኑት ዋሻዎች በስተቀር ሌላ መጠጊያ አልነበራቸውም። የብስ አቋርጠው ባህር ሰንጥቀው ወደ ሌላ አገር የመሄድ ተስፋቸው አነስተኛ ነበር። የሮም ስልጣን ያልደረሰበት አገር ባለመኖሩ ጽኑ ከሆነው የፖሊስ ድርጅት አምልጦ በሰላም መኖር አስቸጋሪ ነበር። ከከፍተኞች እስከ ተራ ሰዎች ለሮም ስልጣን አሜን ብለው መገዛት ነበረባቸው። ከስልጣኑ የወረደ ንጉሥ እንኳን ከሮም በቀል የሚያመልጥበት መውጫ መንገድ አልነበረውም። ቄሳር ኔሮ ከስልጣኑ በወረደ ጊዜ ከከተማይቱ ወጣ ብሎ ራሱን ከመግደል በስተቀር ሊፈጽመው የቻለው ሌላ ነገር አልነበረም። ህብሩ በበዛና በተወሳሰበው የካታኮምቦ ዋሻዎች ውስጥ ግን የሮም ኃይል በጣም የደከመ ነበር። ከዚህ ስፍራ ውስጥ ክርስቲያኖችን እያደኑ ለማውጣት የተደረጉት ሙከራዎች ሁሉ ፍሬ ቢስ ሆነው ቀርተዋል። በስደትና በመከራ ተባረው ወደ ካታኮምቦ ሰማዕት ውስጥ የገቡት ክርስቲያኖች ቁጥር ከጊዜ ወደ ጊዜ እየበረከተ ሄደ። በቀን እየተሰበሰቡ በመጽናናት፣ በእምነት ወገኖቻቸው የሆኑ ሲሞቱ በመቅበር፣ በሌሊት ደፋሮች መልእክተኞቻቸውን ወሬ እንዲያቀብሏቸው ወይም የሞቱትን የሰማዕት አጽም እንዲያመጡ በመላክ የጭንቀት ኑሯቸው በመጠኑ ስርዓትና መልክ እንዲኖረው ይጥሩ ነበር። በሮም ግዛቶች ውስጥ በየጊዜው በተነሱት ስደቶች ምክንያት የሞቱት የምዕመናን ቁጥር ከመጠን ያለፈ ቢሆንም በሮም ከተማ የተጣለው የክርስቲያን መሰረት ብዙ ጉዳት አልደረሰበትም። በካታኮምቦ ውስጥ የሚኖሩት ምዕመናን ሕይወት ከውጪው ጉዳት የተጠበቀ ነበር። ዳሩ ግን መጨረሻ በሌለው ጨለማ ውስጥ የሕይወት ጣዕም በምን ይታወቃል? ነፍስን በሚያሰቅቅ ስፍራ ውስጥ የሥጋ ደህንነትና ድሎት ቢጠበቅ ምን ረብ አለው? የማንኛውም ሰብአዊ አቅም በብርሃን እጦት የሚደርስበት ጉድለትና ሳንካ ተዘርዝሮ የሚያልቅ አይደለም። የአካል መድከም አእምሮን ያቃውሳል። በእንደዚህ ያለ ስፍራ እንዲኖሩ የተገደዱ ሰዎች ላይ ሐዘን፣ ስጋት፣ ጥርጥርና ተስፋ መቁረጥ እንደሚነግስባቸው የታወቀ ነው። በየአደባባዩ በታላቅ ቆራጥነት ከሞቱትና በእሳት እንዲቃጠሉ ከተደረጉት ሰማዕታት ይልቅ በዚህ አሰቃቂ ዋሻ ውስጥ በእምነት እስከ መጨረሻው መጽናት ከፍ ያለ ብርታትን የሚጠይቅ ነበር። በካታኮምቦ ውስጥ እንዲሰደዱ የተገደዱት ክርስቲያኖች ሕይወት በቀን ጨለማ ውስጥ የተዋጠ ነበር። በእንደዚህ ያለ ሁኔታ ውስጥ እየኖሩ ስደትንና መከራን መታገስ ከታላቅ ጀግንነት የሚቆጠር ነው። የስፍራው ቅዝቃዜ አጥንት የሚሰብር ነበር። ወለሎቹ፣ ጣራዎቹና ግድግዳዎቹ ለጉዳት በሚሰጥ እርጥበት ተበክለዋል። ሌትና ቀን ከሚበሩት ጧፎች የሚመጣው ጢስ በዙሪያው የሚገኘውን አየር ሰውነትን የሚያፍን መርዝ አድርጎታል። በዚህ ጭንቀት ሁሉ ውስጥ የክርስቲያኖች እምነት ምንም አልተናወጠም። ክርስቲያኖች የታገሱትና የተቋቋሙት የመከራ ማዕበል ሲታይ ለጀግንነታቸው በሮም ታሪክ ውስጥ ተወዳዳሪነት የለውም። በሰውነት የጠነከሩት ወይም በኃይል የደረጁት ብቻ ሳይሆኑ ሕፃናትና ሴቶች ሳይቀሩ ለስደቱና ለመከራው አልተበገሩም። ሞትን እንደ ቀላል ነገር በመቁጠር የጭንቀት ኑሯቸውን በደስታና በተስፋ ያሳልፉ ነበር። በሚመጣው ዓለም የሚጠብቃቸውን ክብር በመገንዘብና ጥልቅ በሆነው በክርስቶስ ፍቅር በመጽናናት ስለ ነፍሳቸው ደህንነት ብቻ በማሰብ ወደዚህ አሰቃቂ ስፍራ ውስጥ ገብተው መኖርን መረጡ። ክርስቲያኖች ለሚኖሩበት ስፍራ ምቾት ለመስጠት በብዙ ደክመዋል። የዋሻዎቹን ግድግዳዎች በኖራ እየቀቡ ስዕሎችን ይቀርጹባቸው ነበር። እነዚህም ስዕሎች ለአምልኮ የተደረጉ ሳይሆን በእምነት መንግስታትን ድል የነሱትን፣ ጽድቅ ያደረጉትን፣ የተስፋ ቃል የተቀበሉትን፣ የአንበሶችን አፍ የዘጉትን፣ የእሳትን ኃይል ያጠፉትን፣ ከሰይፍ ስለት ያመለጡትን፣ በድካማቸው የበረቱትን፣ በጦርነት ኃይለኞች የሆኑትን፣ የባዕድን ጭፍሮች ያባረሩትን ጥንታውያን ሃይማኖተ አበውን የሚያስታውሱ ነበሩ። የእነርሱ መታሰቢያ ጭንቀታቸውን እያቃለለ አሳዛኝ ለሆነው ኑሯቸው ትርጉም ይሰጠው ነበር። ስብሰባ በሚያደርጉባቸው ክፍሎች ውስጥ የሚታዩት ንዋየ ቅዱሳት ብዙ አልነበሩም። የጌታ እራት ስርዓት የሚደረግበት አንድ መጠነኛ ጠረጴዛ በክፍሉ መካከል ቆሞ ይታይ ነበር። የክርስቲያን ሃይማኖት ከክፋትና ከክህደት ጋር ከፍ ያለ ውጊያ አድርጓል። ከዚህ የተነሳ በቤተ ክርስቲያኒቱ ውስጥ አንዳንድ ፍጹም ያልሆኑ ባህሎች መታየታቸው የሚያስደንቅ አልነበረም። ምንም እንኳን የቤተ ክርስቲያኒቱ አስተዳደር ከሐዋርያት ዘመን በመጠኑ የተለየ ቢሆንም ምዕመናንን ከእውነተኛው እምነትና አካሄድ መስመር ያዛንፋል ተብሎ የሚያሰጋ ያክል አልነበረም። ከዚህም በቀር መሰረታዊያን የሆኑት የክርስትና ትምህርቶች በምንም አይነት መንገድ አልተለወጡም ነበር። የሰው ኃጢአተኝነት፣ የእግዚአብሔር አብ ምሕረት፣ የእግዚአብሔር ወልድ ለሰዎች ሲል መከራ መቀበል፣ የእግዚአብሔር መንፈስ ቅዱስ በምዕመናን ልብ ውስጥ ማደር፣ በክርስቶስ ምክንያት ለሰዎች የተሰጠው ደህንነት፣ ቅዱስ የሆነው የክርስቶስ ደም የሚሰጠው ታላቅ የሆነ መንፈሳዊ ጥቅም፣ የክርስቶስ ትንሣኤና ዳግመኛ መምጣት፣ እነዚህና እነዚህን የመሳሰሉ ትምህርቶች ቤተ ክርስቲያኒቱ የቆመችባቸው መሰረቶች ነበሩ። ለነፍሳቸው መልህቅ ያደረጉትን ሰማያዊ ተስፋ የገናናው የቄሳር መንግስት ማዕከላዊ ቁጣ ሊያናውጠው አልቻለም። የተጠጉትንም ጽኑ አምባ ሊያፈርሰው የቻለ ኃይል አልነበረም። በመከራ ጊዜ የሚያበረታ ጽኑ እምነት ነበራቸው። እምነታቸውም የተመሰረተው በአብ ቀኝ በተቀመጠው አለት ላይ ነበር። ከእምነታቸው የበለጠ አንዳች ነገር አልነበራቸውም። ክርስቲያኖች ከምድረ ገጽ የጠፉ በሚመስልበት ጊዜ በተስፋ ዓይኖቻቸውን ወደ አርያም እንዲያሻቅቡ የሚያደርጋቸው እምነታቸው ነበር። ሕይወታቸው ይመራ የነበረው ክርስቶስ በምድር ላይ በነበረበት ጊዜ የኦሪትና የነቢያት ፍጻሜ ባለው ፍቅር ነበር። ወገን እየለዩ በሃይማኖት የመጣላት መንፈስ አልነበራቸውም። የሚቋቋሙት አንድ የጋራ ጠላት ነበራቸው። የጋራ ፍቅራቸው ወገንን፣ ጎሳንና ማዕረግን ሳይመለከት ሁሉንም እኩል የሚያጠቃልል ነበር። ከዚህም የተነሳ ወዳጅ ለወዳጁ ሕይወቱን ለመሰዋት አያመነታም ነበር። ሕይወታቸውን እስከ መሰዋት ብርታት የሰጣቸው በልባቸው ውስጥ በመንፈስ ቅዱስ የፈሰሰው የእግዚአብሔር ፍቅር ነበር። የደረሰባቸው ስደትና መከራ በዘመኑ ጨለማ ውስጥ የሚያንጸባርቅ የእምነትና የፍቅር ጽናት ሰጣቸው። ሁሉም በእምነታቸው የማይናወጡ ቁርጠኞች ነበሩ። ግብዝና በመካከላቸው ስፍራ አልነበረውም። ብርቱዎች እያረጁ፣ ደካሞቹ ብርታት እያገኙ ይሄዱ ነበር። ይኖሩበት የነበረው ዘመን ክርስቲያኖች በሆኑት ሕይወት ላይ አደጋን የሚያስከትል ቢሆንም እምነታቸውን በይፋ እየገለጡ የሚደርስባቸውን መከራ በደስታ ከመቀበል በስተቀር ወደ ኋላ የማፈግፈግ ስሜት አላሳዩም። በዓለምና በክርስቲያኖች መካከል የማይጣስ ድንበር ነበር። ክርስቲያኖችም ያንን ድንበር አልፈው ከዓለማውያን ጋር የመተባበር ፍላጎት አልታየባቸውም። ጥቂት ቃላትን መተንፈስ፣ አንዳንድ ድርጊቶችን መፈጸም ከሞት ሊያድናቸው ይችል ነበር። ዳሩ ግን አንደበታቸው ጣዖታትን ማመስገን፣ እጆቻቸውም ለጣዖታት ማገልገል አሻፈረኝ በማለቱ ስቃይንና ሞትን መረጡ። የክርስትናን ሃይማኖት መሰረታዊ ትምህርት የተቀበሉት በአእምሯቸው ብቻ ሳይሆን በፍጹም ልባቸው ነበር። ክርስቶስም በነበር የተወሰነ የታሪክ ሰው ብቻ ሳይሆን ትላንት፣ ዛሬና ለዘላለም የማይናወጥ መሆኑ በልባቸው ውስጥ እንደሚሰማቸው ጥርጥር አልነበረውም። ክርስቶስ በምድር ላይ ያሳለፈው ሕይወት ሕያውነት ያለው አርአያቸው ነበር። የርኅራኄውና የትሕትናውን፣ የትዕግስቱንና የየዋህነቱን ፍለጋ ሆነ ብለው ይከተሉ ነበር። የአንድን ሰው እምነት በስራው መስዋዕትነት ይመለከታሉ። ለክርስቶስ ሞት የሚሰጡት ግምት ከማንኛውም ነገር የላቀ ነበር። ለሰዎች ቤዛ ሆኖ መሞቱን ያለ አንዳች ጥርጥር ያምኑ ነበር። ከሞት ተነስቶ በአብ ቀኝ በክብር መቀመጡና በሰማይና በምድር ላይ ስልጣን የተሰጠው መሆኑን በመለኮታዊ ስልጣን እንደተገለጠ በእውነት ታመኑበት። ለእምነታቸው ሲሉ መስቀላቸውን በመሸከም በእሳት የተቃጠሉ፣ በደንጊያ የተወገሩ፣ ለአናብስት የተወረወሩ በዚህ የክርስቶስ ተከታዮች መሆናቸውን በይፋ ለዓለም ገልጠዋል። ለሙታን እንኳን መቀበሪያ ለመሆን በሚያሰቅቀው የጨለማ ዓለም ውስጥ ክብራቸውን፣ ሀብታቸውንና ወዳጅ ዘመዶቻቸውን ደህና ሁኑ ብለው በታላቅ ልበ ቆራጥነት በስቃይ መኖርን መረጡ። እነዚህ የእውነት ምስክሮች በዓለም ላይ ድሆች፣ የተናቁና የተጠሉ ነበሩ። ምሕረትን ለማግኘት ያቀረቡትን አቤቱታ የሚያዳምጣቸው ጠፋ። በምሕረት ፈንታ ጭካኔና ስቃይ የዕለት ድርሻቸው ሆነ። ምድር ማኅፀኗ ወደ ሆኑት ጥልቅ ዋሻዎች ውስጥ አግብታ ከጭንቀትና ከስደት ፋታ እንዲያገኙ በማድረግ ከወገኖቻቸው ይልቅ ርኅራኄዋን አሳይታቸዋለች። በዚህ ሁሉ መካከል የማርሴሉስ ወደ ክርስቲያን ሃይማኖት መመለስ ድንገተኛ ነገር ነበር። ይህን በመሰለ ክስተት ጎዳና ወደ እውነት መሸጋገር በእርሱ ብቻ አልተጀመረም። የአሕዛብን ሥርዓቶችና የፍልስፍናን ትምህርት የሞከረ ሰው ቢሆንም አንዳች ረብ ሳያገኝበት ቀርቷል። ከክርስቲያን ሃይማኖት ጋር ያደረገው ግንኙነት ግን የልቡን ፍላጎት አጠቃሎ ሰጠው። ባዶ የነበረችው ነፍሱም በሰላም ተሞላች። ዓይኖቹ ተከፍተው የጽድቅን ፀሐይ ተመለከቱ። በዚያ ግሩም ብርሃን አማካኝነት ብቻ ምስጢራትን ተረዳ። ስደትና መከራ ከሚቀበሉት የጽድቅ ሰራዊት ጎን ተሰልፎ የሚደርስበትን ሁሉ በደስታ ለመቀበል ቁርጠኛ ውሳኔ አደረገ። በጨለማ ውስጥ ገባ፣ አእምሮ ግን በብርሃን ተሞላ። እንደ ማርሴሉስ የአሕዛብ የጭፈና እምነት ያደከማቸው ሰዎች ቁጥር ብዙ ነበር። የክርስቶስ ወንጌል በመንፈስ ቅዱስ ኃይል በተሰበከላቸው ጊዜ አሕዛብ እውነትን ለመረዳት ጊዜ አልወሰደባቸውም። ያን ጊዜ በታወቀው ዓለም ወንጌል የተዳረሰው በዚህ መንገድ ነበር። ማርሴሉስ ሐሳቡን ቆርጦ ከክርስቲያኖች ጋር በካታኮምቦ ውስጥ ለመኖር ከወሰነ በኋላ የተስፋቸው፣ የፍርሃታቸውና የደስታቸው ተካፋይ መሆን ጀመረ። እምነታቸውና አለኝታቸው እንዲሁም ዘላለማዊ ተስፋቸው ለልቡ መጽናት ሆኑት። እግዚአብሔርንም ቃል ሌትና ቀን በመመርመሩ መንፈሳዊ ሕይወቱ እየበሰለ ሄደ። በካታኮምቦ ውስጥ የሚኖሩት ክርስቲያኖች ለጸሎትና ለመንፈሳዊ ግንኙነት በቂ ጊዜ ነበራቸው። ከዓለም ውጣ ውረድ የተለያዩ በመሆናቸው የነፍሳቸውን ጉዳይ ብቻ ያስቡ ነበር። የዓለምን ደስታና ፍቅር እርግፍ አድርገው ትተው ነበር። ከአንደበታቸው የሚመነጩት ቃላት እግዚአብሔርን የሚያከብሩና የመንግስቱን ጉዳይ የሚያጠነክሩ ነበሩ። በእምነት ጸንቶ መኖር፣ በመከራም ጊዜ በቆራጥነት የሞላ ሸለቆን መሻገር የሚያስከትለውን ብጽዕና ማውጋት አይሰለቻቸውም ነበር። የቀድሞዎቹን ሰማዕታት ዜና በማውሳት የራሳቸውን የመጨረሻ የእምነት ፍሬ በናፍቆት ይጠባበቁ ነበር። ከሁሉም በላይ ደግሞ የመጨረሻው ጥሪ የሚሰማበትን፣ ሙታን የሚነሱበትን፣ ሕያዋን የሚለወጡበትን፣ በደሙ የተዋጁት የምድር ነገዶች በአየር ላይ ከጌታ ጋር የሚገናኙበትን፣ በክርስቶስ ዙፋን ፍርድ ፊት ቀርበው የታማኝነታቸውን ዋጋ የሚቀበሉበትን ዕለት ተስፋ ያደርጉ ነበር። በዚያ ውስጥ የሚኖሩት ክርስቲያኖች መተፋፈግ ያገረጣቸው፣ መከራ ያደከማቸው ቢሆኑም በሚኖሩበት ጨለማ ውስጥ ያሳዩት የነበረው ደስታና ብሩህ ገጽ በሮማ አደባባዮች ከሚታየው የበለጠ ነበር። እርስ በርሳቸው በሞቀ ፍቅር ይዋደዱ ነበር። ዝምድናቸውና መተሳሰባቸው በጽኑ አቆራኝቷቸው ይታያል። የሐዘናቸው እንባ ከሞቱባቸው ሰማዕት ደም ጋር በመቀላቀሉ ቋሚውን ከሟቹ ጋር አስተሳስሯቸዋል። በእነዚህ አሰቃቂ ዋሻዎች ውስጥ እንዲኖሩ የተገደዱ ሁሉ ስደትና መከራን፣ ሐዘንና ጭንቀትን ድል ነስተዋል። በዚያም ውስጥ በተስፋ፣ በእምነት፣ በፈገግታ ብርሃን የንጋትን ኮከብ ተመልክተዋል። ከሚያዝነውና ከሚያለቅሰው አንደበት የደስታ ቃላት መንጭተዋል። የካታኮምቦ ሰማዕት ክፍል 9 ሳምንት ይቀጥላል።